TV, hagaha hiigsiga humaaga hirka iyo horumarka guud ahaan geyiga Geeska Afrika. Dhab TV.
እሺ፣ ክቡራትና ክቡራን የዳሃብ ቲቪ ተመልካቾች እና አዳማጮች፣ ይህ የዳሃብ ቲቪ ነው። አዘጋጅና አቅራቢው አጥናፉ ነኝ። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ከአዲስ አበባ የኦፌኮ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ምክትል ሊቀመንበር የሆኑት፣ ብዙ ጊዜ በሚዲያ የምናውቃቸው የተከበሩ አቶ ሙላቱ ገመቹ ናቸው። አቶ ሙላቱ ይሰማዎታል? ጥሪያችንን አክብረው የዳሃብ ቲቪ እንግዳ ስለሆኑልን በጣም አመሰግናለሁ በአድማጮቻችን ስም።
አመሰግናለሁ። እሰማለሁ። Thank you።
እሺ፣ በቀጥታ ወደ ጥያቄው እሄዳለሁ። አቶ ሙላቱ፣ አንድ እንግዲህ 25 ደቂቃ እንቆያለን ከኔ ጋራ። አቶ ሙላቱ፣ በቅርቡ የኢትዮጵያ ፌዴራሊስት መንግስት አንድ ያወጣው መግለጫ ነበረ። የ national dialogue ወይም የብሔራዊ ምክክር እንበለው ወይም የሀሳብ ግብይት ኮሚሽነሮችን አቋቁሞ ለባለድርሻ አካላት ጥሪ አድርገዋል። ነገር ግን ኦፌኮ በቅርቡ ባወጣው መግለጫ አንዳንድ ያልተስማማባቸው ጉዳዮች አሉ በሚል ራሱን ማግለሉን ሰምተናል። እና እስቲ ለምንድን ነው ኦፌኮ ከዚህ አውድ ራሱን ያገለለበት ምክንያት ምንድን ነው? እስቲ ከሱን ጀምር።
አቶ አጥናፉ፣ እንግዲህ አመሰግናለሁ። ጥሩ ጥያቄ ነው። የእናንተ ቲቪ ይህን ጉዳይ ክብደት በመስጠት ሀሳባችንን በእናንተ ቲቪ እንድንገልጽ እድል ስለሰጣችሁን አመሰግናለሁ። Really የኔ አማርኛ ይሄን ያህልም አይደለም፣ ጎልደፍ ያለ ነው። አድማጩ አስተካክሎ ወደ ክፋት ሳይመነዝርብኝ እንደው አስተካክሎ እንዲረዳኝ ነው የምፈልገው። ስለ ሀገር ጉዳይ ነው የምንወያየው እና ሀገራዊ ይሄ ብሔራዊ ውይይት እኛ እንደ ቀላል ያየነው ጉዳይ አይደለም። ከምርጫ በፊት ብዙ ጊዜ ደጋግመን ሀገራዊ ውይይት ይደረግ፣ ብዙ ችግሮች አሉን፣ የሚመጣው መንግስት ከእንግዲህ ወዲህ ሰላምን የሚያሰፍን፣ ዲሞክራሲን የሚያወርድ፣ ልማትን የሚያካሂድ፣ ሀገሪቷን ወደ ብልጽግና የሚወስድ መንግስት እንዲሆን ቀደም ብለን ችግሮቻችንን በራችንን ዘግተን በክብ ጠረጴዛ ላይ ሆነን እንወያይ የሚል ነበር በጥሞና ለመንግስት ያቀረብነው። ይሄ የአዛውንት ጥያቄ ነው። እኛ ኦፌኮ ስንመሰረት ጠመንጃ ይዘን አይደለም፣ ወታደር አሰልጥነን አይደለም፣ ሰራዊት ይዘን አይደለም። ሀገር ላይ ሰዎች ነንና እንደ ሰዎች መግባባት እንችላለን። ሰዎች ነንና አንዱ ተናግሮ አንደኛውን ማሳመን ይቻላል። እውነቱን ይዘን ደግሞ ከተቀራረብን ሁላችንም ለሀገራችን አንድ ፋይዳ እንሰራለን ከሚል አንጻር ነው የተደራጀ ነው። እዚህ የተደራጀ ነው እንግዲህ ለሀገር ሰላም፣ ለሀገር ብልጽግና፣ ለሀገር እኩልነት፣ ለዜጎች መብት ሲባል ነው። ስለዚህ ሀገራችን እንደምታውቁት ከ150 ዓመት ጀምሮ የተለያየ የትርክት ያላት ሀገር ናት። ሀገረ መንግስት ሲመሰረት ግማሹ በጀግንነት የሚያወራ ታሪክ አለው። ግማሹ ደግሞ ያው ተሸናፊነቱን ውርደቱን እንደተቀበለ ራሱን ዝቅ አድርጎ ያ ታሪክ ሲተረክ እያዘነ አብሮ የሚሄድና እስከዛሬ ድረስ ቁርሾ ሆኖ የሚያነታርከን የሀገረ መንግስት ታሪክ አለ፣ ምስረታው ላይ ማለት ነው። ይሄ የሀገረ መንግስት ምስረታው በኃይል፣ በጉልበት፣ በጭቆና፣ በግድያ፣ በዝርፊያ፣ በመውረር እና እጅና ጡት በመቁረጥ ነው የተፈጠረው። ስለዚህ ይሄ ነገር በህብረተሰቡ ውስጥ አለ። ይህን ታሪክ ይዘን ስንሄድ ስርዓተ መንግስት ግንባታው ላይም ችግር አለብን። ይሄ 1983 ወዲህ የተመሰረተው፣ ከ87 ወዲህ የተመሰረተው መንግስት ለግማሹ ስቃይ የሆነበት፣ ዘር በዘር የተከፋፈለበት፣ ሀገሪቷ በዘር በጎሳ የተከፋፈለበት ነው ብሎ ግማሹ ያዜማል። ግማሹ ደግሞ የብሔር ብሔረሰቦች እና የህዝቦች እኩልነት የተረጋገጠባት ሀገር ነው ብሎ እሱም የራሱን ዘፈን ይዘፍናል። እንዲህ አይነት ቅላጼ ውስጥ ነው ያለነው። ስለዚህ ግማሹ ፌዴራሊዝም የሚባለው የጎሳ የዘር ፖለቲካ ነው፣ ፌዴራሊዝም አይጠቅመንም፣ ቀደም ሲል ወደ ነበርንበት ከ1987 በፊት የነበረው የኃይለ ሥላሴ መንግስት፣ የደርግ መንግስት አይነት መንግስት ካልመጣ ብሎ በመጠኑም ቢሆን ማሻሻያም የፌዴራሉ ይሄ በጂኦግራፊ ፌዴራሊዝም ነው የምንተዳደረው የተባለ የድሮ ጠቅላይ ግዛት አይነት እንግዲህ ወለጋ፣ ኢሉባቦር፣ ከፋ፣ ጅማ፣ ሐረር እና ጎጃም፣ ጎንደር እንደሚባለው አይነት ነገር አይነት የ geographical የሚባለው የዚህ አይነት ካልሆነ የሚልና የአሃዳዊን sentiment የያዘ ነው። ስለዚህ ህገ መንግስቱ ላይ ችግር አለብን። ህገ መንግስቱ የተረቀቀበትን ዋጋ የማይከፍል ነው። ስለዚህ ከፋፋይ ነው፣ አይጠቅምም የሚሉ አሉ። ህገ መንግስቱ ህግ አራዊት ነው ብሎም የሚያምኑና በዚህም የሚሞግቱ አሉ። ህገ መንግስቱ ዘረኝነትን፣ ከፋፋይነትን ፈጥሯል ብሎ የሚያምኑ አሉ። ህገ መንግስቱ ክልሎችን ፈጥሯል፣ ይህም በዘርና በጎሳ ለያይቶናል የሚሉ አሉ። ይሄ ደግሞ ግማሹ ደግሞ ራስን በራስ ማስተዳደር የግዴታ ያስፈልገናል፣ ብሔር ብሔረሰቦች ራሳቸውን በራሳቸው፣ በቋንቋቸው፣ በባህላቸው እነዚህን ሁሉ ነፃነት አግኝቶ በኢትዮጵያዊነት በዚህ ሀገር ላይ በእኩልነት ለመራመድ እንፈልጋለን። ቋንቋችን፣ ባህላችን፣ ኦሮሞን ከወሰድክ አሁን ለምሳሌ በገዳ ስርዓት ለመተዳደር እፈልጋለሁ ስለሚል የዚህን ጥያቄ የሚያነሱ ወገኖች አሉ። የብሔር ብሔረሰቦች ዲሞክራሲያዊ መብት፣ ሰብአዊ መብት፣ ቋንቋቸውን የማክበር እነዚህ ሁሉ ሲረገጥባቸው ሲያፈነግጡ የቆዩ ህዝቦች አሉ። አሁንም ለእስራት ያበቃ፣ የኢኮኖሚ ፍትሃዊነት ያልነበረ ስላለ ችግር አለ። ለዚህ ጦርነት ውስጥ ገብተናል። እንግዲህ በአጭሩ እንዳላሰለችህ እነዚህ ጥያቄዎች ካሉ ወደ ጦርነትም ሊያገቡን ነውና ልዩነት አለንና በልዩነታችን ላይ እንነጋገር ብለን ነበረ። እንግዲህ ከአሁን በፊት ይሄ አልሆነም፣ ወደ ምርጫው ገባን። እነዚህን ጥያቄዎች ይዘን ወደ ምርጫ ስንገባ ይሄ ምርጫ ሶስት ነገሮችን at least ሊያመጣልን ይችላል ወይ ይህ ምርጫ ስናከናውን ብለን ጠየቅን። ሶስት ምርጫዎች ማለት ሶስት፣ አንደኛው ሰላምን ሊያወርድልን ይችላል ወይ? ሁለተኛ ዲሞክራሲን ሊያመጣልን ይችላል ወይ? በሶስተኛ ደረጃ ዘላቂ ልማትን ለብልጽግና ሊያመራን ይችላል ወይ የሚለው ነበረ። ምርጫው ተደረገ በቦታ ግማሹ ምርጫው ዲሞክራቲክ ነው፣ ታይቶ የማይታወቅ ነው ብሎ ያሞግሳል። ግማሹ ደግሞ እንደኛ አይነቱ ምርጫ ውስጥ ለመካፈል ተገደን ያ ሁሉ ችግር ቢኖርም እኛ በራሳችን ችግሮች እያሉ እንካፈል፣ ምርጫ ውስጥ እንግባ ብለን እዛ ስንሄድ ከአጫሉ ይሄ አርቲስት፣ ታዋቂው አርቲስት አጫሉ ሞት በኋላ እንዳለ በገፍ እስራት ሁሉ ቀጠለ። በምርጫ ውስጥ ይካፈላሉ። በምርጫው ይረዱናል ያልናቸው የእኛ ደጋፊዎች በምርጫው ውስጥ ሊወዳደሩ ይችላሉ የምንኛ አባሎች 206 ከከፈትናቸው ቢሮዎች 203 ተዘግቶብናል። እነዚህ ተዘግቶ ሌላ እንግዲህ ምርጫ ውስጥ እንካፈል፣ ያም ቢሆን ቢታሰሩ፣ የእኛ ሰዎች ቢታሰሩም በእነሱ ቦታ እንደገና ተክተን ህዝብ ጋር ቀርበን ህዝብ እንዲመርጥና እዛ ውስጥ እንዲገቡ እናድርግ ስንል የት አባታችሁ ልትቀርቡ አትችሉም ተባለ። ከኛ ጋር የሚነጋገር ሁሉ እስር ቤት መግባት ጀመረ። ማስፈራሪያው ቀጠለ። አባል የሆኑት ሁሉ በሙሉ በእስራት ወደ 10,000 የሚደርሱ ናቸው አሁን በሀገሪቷ ውስጥ የታሰሩና ያሉት በኦሮሚያ። ግድያው ቀጠለ። ከእስር ቤት ውስጥ አውጥቶ ፖሊስ እንደፈለገ አውጥቶ የሚገል፣ ይህም በሚዲያዎች ትሰማላችሁ በየጊዜው። ጦርነቱ እየተካሄደ ነው። ሰላም የለም። በኮማንድ ፖስት ነው ተወጥረን ያለ ነው። ያም ሆኖ እኛ የለም በዚህ ምርጫ እንካፈልና እንወዳደር ብለን ነበረ። መግባት አልተቻለም፣ ተወጠር እና አንድ ፓርቲ ብቻውን ሮጦ ብቻውን ያሸነፈ ፓርቲ ብልጽግና እንዳለ ተወዳድሮ አሸንፍ ያለው ዲሞክራት ነው የሚል ነው። እሺ ጥሩ፣ national dialogue ኡን ጀምራል እና የ national dialogue ኡን ታሪክ ልንገር። ያ እንዳለ ሆኖ የኛ እንዳለ ሆኖ ባለፈው ጊዜ በፓርቲዎች የጋራ ምክር ቤት አላቸው። በፓርቲው ጋራ ምክር ቤት አንዳንድ የፓርቲ በላይ አመራሮች ያሉበት
አቶ ሙላቱ፣ ይቅርታ ላቋርጦትና በቁልፍ ነገሮችን ነው ያነሱት። ጊዜ ቢኖረን እያንዳንዱ የሚያነሷቸው ነገሮች ላይ በጣም በሰፊው ልንወያይበት እንችላለን፣ ምናልባት ለወደፊቱ። ግን አሁን የፈለግኩት ሂደቱን ጠቅላላ ሳይሆን
ወደ መቋጫው ሊመጣልህ ነው።
እዚህ ላይ ተደርሶ ለምንድን ነው ያልገባችሁት? ለምንድን ነው የወጣችሁት የምትለዋን ነጥብ እናያዝና አሁን ከተናገሯቸው ንግግሮች ላይ አንዳንድ ጥያቄዎች ይኖሩኛል። እሺ፣ አመሰግናለሁ።
ወደ መቋጫው ልምጣልህ በቃ።
እሺ።
ወደዚህ ወደ ኮሚሽኑ ልምጣልህ።
እሺ።
ኮሚሽኑን ለማቋቋም የጋራ ምክር ቤት ጥሪ ይጠራናል። አንዳንድ የበላይ አካል አመራር ያለ ፓርቲ ኃላፊዎች ያሉበት በዛ ስብሰባ ላይ የፍትህ ሚኒስትሩ መግለጫ ስለዚህ ስለ ኮሚሽን ማቋቋሚያ አዋጅ ይዘው መጡ። ሲመጡ እንዴት ነው በመጀመሪያ ደረጃ ለእኛ ስልክ እኮ በማሉ ገባብን።
ስልክ የለም ገባ እንዴ?
ይጩ እሺ። እና እንዴት ለእኛ ሳታስታውቁን እንዴት ዝም ብላችሁ ትገባላችሁ? እና ረቂቁ ለእኛ at least ልካችሁ ከተነጋገርንበት በኋላ እኛ አንዳንድ ሰው ብቻ ነው የመጣውና ለአባሎቻችን አሳውቀን አባሎቻችን አውቆ ከዛ በኋላ በነገሩ ላይ ተወያይተን መምጣት ሲገባን እንዴት አሁን በዚህ ላይ መተን እንነጋገራለን አል። እሳቸው መግለጫ ሰጡ። እንግዲህ ይሄንን ረቂቁን ለእያንዳንዳችሁ በየፓርቲያችሁ እንልክላችኋለን ተብሎ እንዳውም በ website ኣችን ላይ እናወጣለን፣ ከዛ ማድረግ ይቻላል የሚለው ላይ ደረስ። ተለያየን። ከዛ በኋላ ለምክር ቤቶች ሚኒስቴሮች ምክር ቤት አቀረቡ። ሚኒስቴሮች ምክር ቤት ምንም እንትን ሳይደረግ ወዲያውኑ ለፓርላማው endorse አደረገ። ፓርላማው ይሄን አወጣ። የዛን ጊዜ ተቃወሙ። ትክክል አይደለም ይሄ አሰራር። አሁን ተወካዮች ምክር ቤት ያሉት የአንድ ፓርቲ ናቸው። በአንድ ፓርቲ ደግሞ ይሄን ሀገራዊ ጉዳይ በአንድ ፓርቲ ሊሆን አይችልምና ይሄ ሊስተካከል ይገባል፣ በዚህ አይነት ሊሆን አይገባም አለና ተቃወምን። At least NGO ዎች ያሉበት ኮሚቴ ተቋቁሞ screening ኡን ይስራና ለህብረተሰቡ ያቅርብ። አሁን እናንተ ብቻችሁን አወጣችሁ፣ አዋጁንም ያወጣችሁ እናንተ ናችሁ። እንደገና ደግሞ እነዚህን የኮሚሽኖቹን ሁሉ እናንተ screen አድርጋችሁ ይህን ስታወጡ already መንግስት እንዳደረገው አይነት እንጂ ምንም ልዩነት የለም ከሌሎች ከዚህ በፊት ከተቋቋሙት ኮሚሽነሮች እንደ ሰላምና የእርቅና የሰላም ኮሚሽን፣
እሺ፣ እንደው ለማሳጠር ያለው ውይይታችን ሰዓቱ እየሮጠ ስለሆነ አቶ ሙላቱ፣ እሺ፣ አሁን እየገለጹልኝ ያለው የገለልተኝነት ጥያቄ ነው። ገለልተኛ አይደለም መንግስት ነው። ስለዚህ የመተማመን ጉዳይ ነው አንዱ። ሌሎች ምክንያቶቻችሁ ምንድን ናቸው ላለመሳተፍ? ከዚህ አሁን ኮሚሽኑን በማቋቋሙ ሂደት ውስጥ መንግስት ጣልቃ ገብቷል፣ እኛ አልተሳተፍንበትም፣ ወይም እናንተ ብቻ ሳትሆኑ ሌሎችም የባለድርሻ አካላት አልተሳተፉም ነው አይደለም? ሲጠቀለል ነጥቡ ይሄ ነው አሁን የሚነግሩኝ። ከዛ ባለፈ ሌሎች ምክንያቶቻችሁ ምንድን ናቸው? አሉ ካሉ ማለት ነው።
ይሄ ከመቋቋሙ በፊት እስረኞች በሙሉ መፈታት አለባቸው፣ የፖለቲካ እስረኞች።
እሺ፣ ሁለት፣ ሌላስ?
አንዱ ይሄ ነው።
እሺ።
ሁለተኛው በሀገሪቷ ውስጥ በአራቱም ማዕዘን ጦርነት እየተካሄደ ነው። የሰሜኑ ብቻ አይደለም። በኦሮሚያ ውስጥ ጦርነት አለ። በየቦታው ጦርነቶች አሉ። እነዚህ ጦርነቶች መቆም አለባቸው። ጠመንጃ እያለ አይደለም ንግግር ማድረግ የሚቻለው። ስለዚህ እነዚህ concern አለን የሚሉት ወገኖች በሙሉ መጥተው የሚፈጥሩት የጋራ አወያይ ነው እንጂ እንዴት አድርጎ ነው አንድ ወገን ብቻ ሽማግሌ መርቶ እርቅ የሚፈጠረው? ሌላው በጠቅላላ እነዚህ ጦርነት ላይ ያሉት ጠመንጃቸውን ማስቀመጥ፣ ህዝብ ሰላም ማግኘት አለበት ለመነጋገር። ይሄ አልተደረገም።
በሽብርተኛ የተፈረጁ የፖለቲካ ኃይሎች ህወሓትና ኦነግ ሸኔ መግባት አለባቸው ብላችሁ ታምናላችሁ እናንተ?
ምንድን ነው እርቅ ከተባለ ከማን ጋር ነው የምትታረቁ? ከጠላት ጋር ካልሆነ በስተቀር ወዳጅማ ምን ጊዜም ወዳጅ እኮ ነው።
አይ ጥሩ እንግዲህ።
አንተ ስታስበው እኔ እና አንተ አሁን ምን ችግር አለብን? በሀሳብ ብንለያይ ነው እንጂ ጠመንጃ አልተመዝን። እኔና አንተ መታረቅ ምንድን ነው? ስለዚህ ጠመንጃ ያነሱ ሰዎች ጠመንጃውን አስቀምጠው ሰላም ይስጡን። እኔ አሁን እንዴት አድርጌ ነው ሀገር የሚገባ ወደ ተወለድኩበት ቦታ? ምክንያቱም ጠመንጃ ወድሮ ነው ያለው። ይሄ መታገስ አለበት። ስለዚህ ይሄን ማስታገስ መቻል አለብን በእርቅ።
እሺ፣ በጣም ጥሩ። ምክንያቶቹን አውቀናል። እኛ የገመትነው የእናንተ የ senior የሆኑ የፖለቲካ አመራሮች ከእስር ሲፈቱና መንግስትም የፈታሁበት ምክንያት ለሰላማዊ ለሆነ ንግግር ምቹ ሁኔታ ለመፍጠር ነው ሲል ምናልባት ያሰብነው እናንተ እንደ ፓርቲ ኦፌኮ በተለይም ደግሞ senior የሆኑ በርካታ ሰዎች ለታሰሩባቸው ቅድም የገለጹልን ቀድማችሁ ውይይት አድርጋችሁ በሽማግሌዎች በኩል ድርድር ተደርጎ ሰዎቹ የተፈቱ ነበር የመሰለን። ለዚህ ለሰላማዊ መንገድ ጥርጊያ ለመፍቀድ ማለት ነው። ይሄ አልሆነም። መንግስት እናንተን አቶ ጀዋር እና አቶ በቀለ ገርባ ከመፍታታቸው በፊት በሽማግሌዎች የእናንተ ፓርቲ አልተጠየቀም፣ የተነጋገራችሁት ነገር የለም። ስለዚህ ስለ ሰላም ጉዳይ
ሰዎቹ እንዲፈቱ ንግግር ይኖራል። ነገር ግን እኛ ጀዋርና በቀለ ብቻ ይፈቱ፣ እነሱ ከተፈቱ በኋላ ይሄ ሁሉ ነገር ይሆናል የሚል አይደለም። እኛ ያለ ነው መፈታት ያለበት በሙሉ ከላይ እስከታች የታሰረ በፖለቲካ ምክንያት ሁሉም መፈታት አለበት ነው። እኛ ብቻ ሳንሆን ኦሮሞ የሆነው በኦነግ ስም የታሰሩ አሉ። የኦነግ አመራሮች በቤት የታገቱ አሉ። እነዚህ እኮ ወደ እርቅ ካልመጡ ምንም ሰላም ነው እና ታጥቦ ጭቃ ነው የሚሆነው። እና መንግስት ደግሞ ሲነግረን የነበረው ሁሉም ያካተተ የእርቅ መድረክ ይፈጠራል፣ ውይይት ይደረጋል ነው። አሁን መንግስት እኮ legitimized ለመሆን የሚያደርጋቸው ይመስለናል እንጂ እውነተኛ እርቅ የኢትዮጵያን ችግር ስንኮፋውን ሁሉ አውጥቶ ከእንግዲህ ወዲህ ሁሉም አንድ ሀሳብ ላይ ሆኖ ለወደፊት በአንድነት የሚራመድበትን ሀሳብ የሚያራምድ አይመስለኝም።
በጣም ጥሩ። እሺ፣ እንደው ሌላው እንግዲህ አገራችን ዛሬ የምትገኝበት ሁኔታ መቼም እዛው ነውና መሬት ላይ ያሉት ይገነዘቡታል ብዬ አምናለሁ። በሁሉም መንገድ በፖለቲካው፣ በዲፕሎማሲው፣ በኢኮኖሚው፣ በማህበራዊ ትስስራችን እጅግ በወረደ ሁኔታ ህዝብ ለህዝብ ከዚህ በፊት ብዙ የጦርነት ታሪኮች አሉ። በእነዚህ የጦርነት ታሪኮች የታጠቀና የታጠቀ ነበር እንጂ አሁን ሰላማዊ ሰዎች ንጹሐን በማንነታቸው በማንነታቸው ብቻ ያረገዙ ሴቶች ጽንሳቸው በቢላዋ እየተቀደደ፣ አንገታቸው እየተቆረጠ የሚታይበት አገር ሆናለች ሀገራችን። ይሄ ሁኔታ በዚህ ከቀጠለ፣ አሁን ባለው ሁኔታ እናንተም ሆናችሁ ሌሎች የፖለቲካ ኃይሎች ወይም ባለድርሻ አካላትም በተለያየ ምክንያት አሁን ባቀረባችሁት ምክንያት አንሳተፍም ሲባል፣ አሁን ያለው መንግስትና ፓርቲ፣ ገዢ ፓርቲ ደግሞ ችግሮችን ለመፍታት ያለው አቅም ወይም ፍላጎት ውሱን ሆኖ ስናገኘው የህዝብ እልቂት፣ የኢኮኖሚ ድቀት፣ የፖለቲካው መበላሸት እንደ አገርም እንዳንቆም ሊያደርገን ወደሚችል ደረጃ እየደረሰ እያለ መውጫ መንገዱ ምንድን ነው ነው የምትሉት እናንተ? ከዚህ እንዴት እንውጣ?
በጣም አመሰግናለሁ ወንድሜ አጥናፉ። Really ልብ የሚነካ ነው ጥያቄ። ልክ ነህ። ያኔ ጦርነቱ ከመጀመሩ በፊት ይሄ ጦርነት ብዙ የዜጎቹን ሕይወት ዋጋ ያስከፍለናል፣ ብዙ የሀገሪቷን ሀብት ያወድማል፣ እድገታችንን ይገታል፣ ልማታችንን ወደ ኋላ ያስቀራል፣ ያለውንም ያወድማል፣ ዜጎች ከሀገር ጥሎ ወደ ሌላ ሀገር እንዳይሰደዱ፣ እንዳይራቡ፣ ብዙ እንትኖች እና የኢኮኖሚ ቀውስ ይመጣል። እኛ ደግሞ ከእጅ ወደ አፍ ነው። አሁን ያን ኋላ ቀርነቱ ሁሉ ከዛ ልንወጣ የማንችልበት ደረጃ ላይ እንደርሳለን እና ወደ ጦርነት አንግባ የሚል በነበረበት ጊዜ የኦፌኮ የጁንታ ደጋፊ ነው ይሉን ነበር። እኛ አስልተን ያየነው ይሄ ጦርነት ዜጎችን እንደሚያጠፋ፣ ሁላችንንም ወደ ኋላ የሚጎትተን ስለሆነ እጅጉን ፈርተን ነበረ እና ያ ሁሉ ሆኗል። አሁን አንተ እንዳልከው የውጭ ምንዛሪ በቋፍ ነው ያለው። አገኘን የምንለው ገበሬው እንደምታውቀው የኢትዮጵያ ኢኮኖሚ ጀርባ አጥንት የሆነው እርሻ ነው። እርሻ ላይ የሚያርሰው አሁን በአሁኑ ጊዜ ወጣቱ ጦርነት ላይ ናል። በየቦታው ክተት ሰራዊት ነው የታወጀው። ይህ ጦርነት የእርስ በርስ ጦርነት ነው። ውጪ ዜጋ መጥቶ ጦርነት የሚያካሂድብን አይደለም። ኢህአዴግ ውስጥ በተፈጠረው ልዩነት፣ ኢህአዴግ በጠነሰሰው ሁላችንም ንብረታችንን አጥተናል። ዜጎች ነፍሳቸውን ጭምር ገብረዋል። ይሄ በኋላ የሰከነ ጊዜ ትውልድ መጥቶ ጉዳዩን የሚያጣራ ይሆናል። ማን፣ የት፣ እንዴት እንደተጀመረ፣ ለምን ይሄ ሊሆን እንደቻለ በእኔና በአንተ ቋንቋ ተነግሮ ዛሬ የሚያልቅ አይደለም። ያሳዝናል፣ ያስተክዛል፣ ያበሳጫል፣ ያስለቅሳል። በጣም አሳዛኝ ነው። Maybe እሳቱ ያለበለባቸው ሰዎች፣ maybe ከውጭ ሆኖ እሳቱን የሚሞቁ ሰዎች ይሄን ነገር ሰዎች እርስ በርሳቸው እንዲጋጩ፣ ጦርነት እንዲፈጠር፣ የጎሳ ልዩነት ተፈጥሮ በሀገሪቷ ውስጥ እርስ በርስ እንዲገዳደል፣ አብሮ የኖረ ህዝብ ዛሬ ምን መጥቶ በምን ምክንያት ይሄ ህዝብ እንደሚጣላ ሰው አያውቅም። Really እንቆቅልሽ የሆነ ጉዳይ ነው የሆነብን። አብሮ የኖረ ህዝብ ዛሬ ችግር ላይ ናለ። ስለዚህ ወጣቱ ስራ የለውም።
በዚህ ሁኔታ ላይ ግን አቶ ሙላቱ፣ ይቅርታ ስላቋረጥኩት፣ በዚህ ሁኔታ ላይ ግን የፖለቲካ ኃይሎች፣ elite ኦች፣ ገዢው ፓርቲ ብቻ ሳይሆን የእናንተንም ፓርቲ ጨምሮ ሌሎችም የኦሮሞ ፓርቲዎች፣ ሌሎችም ደግሞ ከኦሮሞ ውጭ ያሉ ፓርቲዎች ሚና አልተጫወቱም ብለው ያስባሉ? ይሄ አሁን የተፈጠረው የህዝብ የንጹሐን እልቂት፣ እኔ ወታደርና ወታደር፣ ጠመንጃ የያዘና ጠመንጃ የያዘ ቢገዳደል ያምራል፣ የነበረም ነው። ብዙ ጦርነቶችን አካሂደናል እዛ ሀገር ውስጥ። ግን አሁን እየሆነ ያለውን ግን ኢትዮጵያውያኖችን ማይመጥን፣ ማንንም ማይመጥን፣ ንጹሐን ሰዎችን፣ ራሳቸውን መከላከል የማይችሉ አሮጊቶችን፣ ሴቶችን፣ ህፃናትን፣ ሽማግሌዎችን መግደል፣ ያውም ደግሞ አገዳደሉ በጣም በጭካኔ ሲሆን ዓለም እየታዘበን ነው። እኛ ብዙ ዓመት ታሪክ አለን በስርዓተ መንግስት። እርስዎ እንዳሉት በትርክት ብንለያይም፣ አረዳድ ብንለያይም፣ ነገር ግን የኦሮሞ ማህበረሰብም ትልቅ ታሪክ ያለው ህዝብ ነው። ከአባገዳ ስርዓት ጀምሮ ሌላውን ማህበረሰብ ረጅም ታሪክ ያለው ህዝብ ነው። አዎ፣ ብዙ ጦርነቶች ነበሩ፣ ብዙ ግጭቶች ነበሩ፣ ብዙ ውጊያዎችንም ተዋግተናል። ግን ይሄ አዲስ ነው፣ ለኢትዮጵያውያኖች የማይመጥን፣ ዓለም ኢትዮጵያን በሚያውቅበት በሚያይበት መነጽር የማያይ እና ይሄ እንዲመጣ እያንዳንዱ የፖለቲካ ፓርቲ ድርሻ ያለውም ይላሉ፣ የእርስዎን ፓርቲ ጨምሮ። ምክንያቱም ከእርስዎ ፓርቲ ውስጥ አንዳንድ ሰዎች፣ አንዳንድ senior ሰዎች እኮ እቃ እንዳትገዙ ኦሮሞኛ ለማይናገር ሰው፣ ሚስቶቻችሁን ፍቱ ተብሎ እኮ በአደባባይ ሰምተናል። ከእናንተም ፓርቲ ውስጥ ማለት ነው። የእናንተን ፓርቲ ብቻ እየከሰስኩ አይደለም። እኔ elite ኡ ራሱ ይሄ ወጣቱን የቀረጸበት ሁኔታ በኃላፊነት የሚያስጠይቀው አይሆንም? አሁን ለደረስንበት ሁኔታ ሁላችንም ተጠያቂ ነን ብለው አያስቡም?
Maybe ስሜታዊ እንዳታረገኝና በተለይ በአማራ ስም የሚቋቋሙ ፓርቲዎች እንደ አሸኔ ፈሉ በየቦታው የሚደሰኩሩት ነገር፣ የሚናገሩት ነገር፣ ጎሳን በጎሳ ላይ የሚያነሳሱ ሚዲያዎች፣ የመንግስት ሚዲያዎች፣ እንደዚሁም ወደዛ assimilated የሆኑ ሚዲያዎች ዛሬ ምን እያደረጉ ነው? ለጦርነቱ እሳት የሚያቀብሉ፣ ያንን በዚህ ሀገራችን ውስጥ ራሱ የሃይማኖት አባት መስቀል ይዞ ጦርነትን የሚባርክበት፣ አዛውንት ሽማግሌ ጦርነትን የሚመርክበት ላይ ነው የደረስነው። የእኛ ፓርቲ ግለሰብ ነው። ግለሰብ ጋብቻ ከፈለገ ማንም ሰው እንኳን ከአማራ ከትግሬ ከፈረንጅ ጋር መጋባት ይቻላል። ይሄ የግለሰብ ጉዳይ ነው። ተነገረ ተብሎ እንደ issue ተወስዶ ይሄ በሚዲያ ደረጃ ለሀገር ማቅረብ፣ ሚዲያ ላይ አቅርቦ ይሄ መናገር የሚያሳፍር፣ ምክንያቱም ተናጋሪው ራሱ ይሄን የተናገረው ያሳፍራል። On top of that ግን ኃላፊነት የሚሰማው ሚዲያ ከሆነ እንዲህ አይነቱ ማራገብ፣ ወስዶ ማራገብ ትልቅ ስህተት ነው። ግለሰቡ ግምት ላይ ነው የሚወድቀው። ይሄ የተጋቡ ሰዎች ተፋቱ ብሎ የሚናገር አንድ የፖለቲካ መሪ አካል ይሄ ትዝብቱ ለሱ እንተዋለን። ትዝብቱን ለሱ ትተን ግን ሚዲያ ይህን ወስዶ ማራገብ ሚዲያ ለሁሉም የሚያቀርብ ስለሆነ እኔ በጣም አዝናለሁ። ስለዚህ ከሱ ወዲህ እንኳን ብዙ ነው ያየነው። እኛ እንደ ኦፌኮ መንግስት የሚሰራውን ነገር የለም። ቅድም ሰምተኝ እንደሆነ፣ ተረድተኝ እንደሆነ የኦፌኮ አቋቋም በሰላማዊ መንገድ እኛ ወታደር የለንም፣ ተነጋግረን ለማስፈጸም ነው። ችግር ካለ በንግግር እንፈታለን። በጦር የሚፈታ ነገር የለም። በጉልበት የሚፈታ ነገር የለም። መጨረሻው ውድመት ነው የሚሆነው። መነጋገር ግን ልማት ነው። ፍቅርን ያመጣል፣ አንድነትን ያመጣል። እንነጋገር ነው እኛ እስካሁን ድረስም ያለነው። ይሄንን ስንጀምርም ይሄ አገራዊ የሆነ ብሔራዊ ምክክር ሲጀመር የራሱ የሆነ አቀባበል ሊኖር ይችላል እና ይሄ ደግሞ መንግስት ይሄን ለማድረግ ቀደም ብሎ confidence building measures መወሰድ አለበት፣ ሁሉም እንዲያምንበት ወደ ውይይቱ ለመምጣት ብለን ነው። ይሄንን የምናደርገው የህዝባችን እልቂት፣ ይሄ የኦሮሞ ህዝብ ብቻ አይደለም እኛ የሚያሳስበን፣ የትግራይ ልጅ የአማራ ልጅ ሲያልቅ ሲሞት ይሰማኛል እንደ ዜጋ፣ ኢትዮጵያውያን ናቸው። በድሮን አንድ ሀገርን የሚያስተዳድር መንግስት በድሮን ህዝብን ሲመታ የፈለገው ህዝብ ቢሆን ኢትዮጵያዊ እኮ ነው ወንድሜ። እንዴት በድሮን ትመታዋለህ? እና ይሄ አያሳዝንህም? እና አታድርጉ ይሄን ነገር። የዛሬው ቀን ያልፍና ሌላ ቀን ይመጣና ነገ ይመጣና ያስተዛዝበናልና ባካችሁ ክፋቱን ወደ ጎን ተውት፣ ፍቅርን እንውሰድ፣ አብረን እንቅረብ፣ እንነጋገር።
ችግራችን በንግግር እንፍታ ብለን ነው ስናወራ የነበረው። ኦፌኮ ቁጭ ብሎ ያንን መግለጫ ከማውጣት እንትን ከማድረግ ብቻ የሚያደርገው ነገር የለም እየተባለ ነው፣ ይዘበትብናል። ይሄ እኛ የምናደርገው የተቋቋምነው ወታደር የለንም። ህዝብን የምናስገድድበት መንገድ የለን። የቻልነውን ኃይል መንገዱ ይሄ ነው። መንግስትንም እባክህ ይህንን በዚህ አይነት አድርግ፣ ህዝብ አንድነት ይምጣ፣ ችግሩን ይፍታ ነው። ሚዲያዎች እንደ ኢሳት አይነቱ እዛው ቁጭ ብለው አሁን ለምሳሌ ቅርብ ጊዜ እንደ ማስረጃ አንድ ጋዜጠኛ የለም እንደ የትግራይ ህዝብ በጠቅላላ አገር ቤት ያሉት ያኔ ጃፓን እንደተደረገው confined መሆን አለባቸው ተብሎ አገረው በሙሉ እዚህ ትግራይ የሆነ ሰው በሙሉ ሲታሰር ዛሬ አስረን ነገ አብረን እንዴት ነው የምንኖረው? እንዴት ነው እንደዚህ የምናደርገው? አንድ አገር እኮ አንድ ባንዲራ ስር እኮ ነው ያለን፣ ወደድንም ጠላን። ስለዚህ መተሳሰብ የግዴታ ሊኖር
አቶ ተሾመ ትክክል ነው። እያንዳንዳችን መርጠን የምናለቅስ ከሆነ አግባብ አይሆንም። የማንኛውም ህገወጥ በማንኛውም ማህበረሰብ ላይ፣ በማንኛውም ብሔር ላይ፣ በማንኛውም የሃይማኖት ተከታይ ላይ የሚፈጠር ህጋዊ ያልሆነ ስራ ሁሉ ሁላችንም የሚመለከተን ነው እንዳሉት ልክ ነው። ግን እኔ እንዳው የምንወያየው የእርስዎ ፓርቲ የሚያተኩረው በኦሮሚያ ማህበረሰብ ጋር ስለሆነ ድርሻ አላችሁ ብዬ ስለማምን ነው። ለምሳሌ ዛሬ የሰማነውን ዜና ሰምተውት እንደሆነ 168 ንጹሐን ሰዎች ተገለው ይሄ የሆነው የት ነው? በኦሮሚያ ክልል በቄለም ወለጋ ዞን ጊዳሜ ወረዳ ውስጥ ነው። ከነዚህ ሰዎች ውስጥ 87ቱ በአንድ ጉድጓድ ነው የተቀበሩት። አገዳደላቸው ደግሞ በጣም አሰቃቂ በሆነ ሁኔታ ነው የተገደለው። ይሄን በጆሮአችሁ ሰምተውታል? ይሄን ዜና በነገራችን ላይ ዛሬ ትናንትና የሆነ ነገር ነው። ሰምተውታል?
ይቅርታ አድርግልኝ፣ ይሄን አልሰማውም። ይሄ የተደረገው አሳዛኝ ነው። Really
በመንግስት ነው የተገለጸው። በዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ኢብሳ ባሻ በሚባሉ ሰው የተገለጸ ነው። ይሄ በሚዲያም አይደለም፣ በሌላ ሚዲያም አይደለም፣ በመንግስት ሚዲያ የተገለጸው ነው የምነግረዎት። እና ይሄ ሲሆን ወደ 60,000 የሚሆኑ ደግሞ ሌላ በምስራቅ ሸዋ ውስጥ ይመስለኛል ቅርብ ታግተው ድረሱልን ጥያቄ እየጮሁ ነው። ብዙዎቹ አማራዎች ናቸው የሚል ከደብረ ብርሃን አምልጠው የሄዱ ሰዎች ሲያወሩ ሰምተናል። እና አቶ ሙላቱ መቼም እናንተን የመሰላችሁ ሽማግሌ ያላችሁበት ያ ታላቅ የኦሮሞ ሕዝብ፣ እኔ ሰርቻለሁ፣ ኖሬያለሁ፣ ብዙ ቦታ ባህሉን አውቀዋለሁ። እንዲህ አይነት ጭካኔ እኔ አይቼ አላቅም። በኢትዮጵያ ምድርም ይፈጠራል ብዬ አላስብም። ግን እንዲህ አይነት ድርጊት መንግስት ጋር የተጣላ መንግስት ወታደር ጋር ይዋጋል። ያ የወንድ ስራ ነው። ግን ንጹሐን ሰዎችን እንዲሁ ባይፈለጉ እንኳን በቃ በሰላም ሂዱልን ይባላል እንጂ እንዴት ነው የሚገደለው? ይሄንን እናንተ መግለጫ ወጣችሁ ታውቃላችሁ? ማህበረሰቡን ሄዳችሁ አነጋግራችሁ ታውቃላችሁ? ያ የእናንተ constituency ነው፣ የእናንተ ሰዎች ናቸው። ምርጫ የምትወዳደሩባቸው፣ የምትወክሏቸው፣ ተበድለዋል ብላችሁ የምትጮሁላቸው ሰዎች፣ ህዝቦች፣ አባገዳዎችና እናንተ ራሳችሁ እንደናንተ ነው የመሰለ ትልልቅ ሰዎች ይሄ ነገር ጥሩ አይደለም፣ ጊዜ ያልፋል፣ የሰው ልጅ ዝም ብሎ አይገደልም የሚል ጥረት አድርጋችኋል ወይስ ለማድረግስ እንደው ሀሳቡ አላችሁ? አቶ ሙላቱ፣ እኔ በግላችሁ የመንግስት መንግስት ላይ ጥፋት አለ።
በየተራ ነው እናንተ ቆይ ቆይ፣ እናንተም በጣም የሚገርም አማራ አንድ አማራ ሲሞት 10 አማራ ሞት ተብሎ ሁሉም በየቦታው እንትን አላችሁ እና ነገሮች አሉ በየቦታው።
ይቀበላል።
አሁን ለምሳሌ ምስራቅ ወለጋ ወረራ እየተካሄደ ነው የሚባለው በፋኖ አሰልጥኖ ከዛ ከአማራ መንግስት ወደዛ ልኳል እየተባለ ህዝብ ይታመሳል። እዛ ኦሮሚያ ቤቱ ተቃጥሏል፣ ህዝብ ሞቷል፣ already ቦታ ለቋል እየተባለ ይነገራል። ይሄ ነገር በእናንተ ሚዲያ
አረጋግጠዋል። አቶ ሙላቱ አረጋግጠዋል ይሄን መረጃ?
እኮ ያላረጋገጥነውን ነው። በሚዲያ የምንሰማቸው ነገሮች ሁሉ ምን ያህል እውነት እንደሆኑ
በጣም ከዞኑ ጽህፈት ቤት አስተዳደር ስሙንም እኮ ነገርኩት።
የቄለም ወለጋ ዞን የጽህፈት ቤት ኃላፊ ነው ይህን መግለጫ የሰጠው። እኔ ከሚዲያ አይደለም ያመጣሁት ይሄንን። ከሚዲያ ቢሆን እጠራጠራለሁ።
እንደ ዞን አስተዳዳሪ ያ ሁሉ ሲሞት መንግስት ሆኖ እዛ ተቀምጦ እንዴት ነው ይሄን ብቻ ሪፖርት የሚያደርገው? ይሄ እኮ የሚያስጠይቅ ጉዳይ እኮ ነው።
የመንግስትን ይተውት። እኔ የምጠይቀው እናንተ በታላላቅ ሰዎች፣ በፖለቲካ ህዝቡ ጋር ተሰሚነት ያላችሁ ሰዎች ይሄን ነገር መንግስትም ቢሳሳት የማስቆም ኃላፊነት የለባችሁ? የንጹሐን ዜጎች ወንድ የሆነ ሰው ከመንግስት ጋር ይዋጋ።
እሱም ማስቆም
እሱ ከሆነ የሚያዋጣው
ትክክል ነው ብዬ አይደለም እኔ ከአንተ ጋር የምነጋገረው። ይሄ ትክክል አይደለም ያለው መንግስት ይሄ ማድረግ የማይችል፣ የህዝብን መብት ማስጠበቅ የማይችል፣ ስልጣን የያዘው፣ ወታደር የያዘው፣ ባንክ ታንክ የያዘው መንግስት መቆጣጠር ያልቻለውን አንድ ፖለቲካ ባተሌ ፓርቲ ይህንን ለመቆጣጠር እንደው ይሄንን ኃላፊነት አለብህ ይሄን አድርግ ለማለት በጣም አስቸጋሪ ነው። ይሄ አሁን ነው የሰማሁት። አሳዛኝ ነው። የህዝብ እልቂት በጣም ማንንም የሚያሳዝን ነው። ካላግባብ መሞት። ነገር ግን ባይገርም በመንግስት ትዕዛዝ የሚሞቱ የአባገዳዎች አሉ። ሰምተህ እንደሆነ ጎመን የሆኑ
ሰምቻለሁ። ሰምቻለሁ፣ አዝኛለሁ።
እና ስለዚህ እንዲህ አይነት አመራር ውስጥ ባለንበት chaos የተፈጠረበት ሀገር ላይ አለን። ስለዚህ እኮ ነው ይሄ ነው ከሌ ጥፋቱ ከዚህ ነው ከዚህ ነው ተብሎ ሌላ መጠቋቆሙ እኔ የሚጠቅም አይመስለኝም። ሁሉም በጋራ ቆሞ ይሄን ነገር የሚመክትበትን መንገድ ካልተፈለገ በስተቀር እኛ አባሎቻችን በየቦታው እስር ቤት ባሉበት መንቀሳቀስ በማንችልበት አሁን ባልኮ ክልል እኮ አንንቀሳቀስም እኛ የለንም። ምክንያቱም አባሎቻችን ታስሯል፣ ችግር ላይ ናለን እና መንቀሳቀስ የማንችል ታግተን ነው ያለን ማለት ይቻላል። ስለዚህ ያንን አሁን ያልከውን information በትክክል በደንብ አጣርተን ለወደፊት ሪፖርት እናደርጋለን። ይህንን ትክክል ያሳዝነናል፣ ይህንን መቀበልም አይገባንም። ማንም ቢሆን ሲሞት really ሊያሳዝነን ይገባል። ኢትዮጵያውያን ናቸውና ሁሉም ቦታ ልዩነት ሊደረግበት አይገባም። ይህንን ግን ለፖለቲካ ፍጆታ ሁሉም አካባቢ እንደ ጉድ እኮ ነው። ከእስር ቤት እኮ ወጥቶ ሰው ይሞታል እኮ ይገደላል። ለምን ገደላ? ፖሊስ ወስዶ አስሮ ገሎብናል። ለምን ገደላችሁ ብሎ የሚጠይቅና ሕግ ፊት የሚያቀርብ አካል የለም።
እሺ፣ አቶ ሙላቱ፣ በአንድ ነገር እንስማማለን። የምንስማማው ምንድን ነው? የማንም የፖለቲካ ፓርቲ ወይም ኃይል ወይም elite ግፊት እንኳን ቢያደርግ የደህንነት ኃይል ያለው፣ ፖሊስ ያለው፣ ፌዴራል ፖሊስ ያለው፣ ከዛም አልፎ ደግሞ መከላከያ ያለው መንግስት ይሄን ነገር የማስቆም ኃላፊነትና ግዴታ እንዳለበት ከእርሶ ጋር እስማማለሁ። አለበት። ማንንም ቢሆን አማራ ነው ኦሮሞ ነው ብሎ ሳይሆን ማንንም እኩል። ይሄንን ማግኘት አልቻልንም። ይሄን ማግኘት ባለመቻላችን አሁን ትንሽ ተስፋ የነበረው በዚህ በ national dialogue ምናልባትም መንግስትም እኮ ካልቻለ ልቀቅ እስኪባል ድረስ መድረስ አለበት፣ በህዝብ ትግል ማለት ነው። ምንድነው መውጫ መንገዱ? Okay፣ አሁን ይሄ ሆነ፣ ይሄ ህዝብ ሲተላለቅ አንዱም በበቀል ሊነሳ ይችላል እኮ፣ ዝም ብሎ እየሞተ አይቀጥልም። በበቀል ሲነሳ እርስ በርሳችን እንጠፋፋ እና ይቀጥል፣ አገር ይፍረስ ወይስ ምንድነው አማራጭ መንገዱ? ህዝብ ተባብሮ ተነስቶ ማድረግ ያለበት ነገር አይኖርም ብለው ያስባሉ እርስዎ እንደ ፓርቲ አመራር?
ልክ አጥናፉ፣ አሁን የነገርከኝ ተገቢ ነው። ከህዝብ ዝምታ፣ ህዝብ በመከፋፈል፣ ህዝብ ወደ አንድ አካባቢ መጥቶ ባለመታገል የተነሳ ይሄ እየዘለቀ አስቸገረን። የህዝብ መንግስት ተቋቁሞ ቢሆንና የህዝብ መንግስት ቢኖረን አንድ ህይወት ሲጠፋ ይቆጭ ነበር። እንኳን ይሄ ሁሉ 160 ሰው በአንድ አካባቢ በአንድ ጉድጓድ ሲቀበር መስማት ማየት ይዘገንናል። መንግስት ባለበት ሀገር ግን ይሄ የሚሰማው አይመስለኝም እና ከመጋጨት ውስብስብ በማድረግ ነገሮችን ሁሉ ጊዜ በመግዛት ነገሮችን ወደ ሌላ ነገር ለማድረግ የተደረጉ ነገሮች ናቸው። ይሄ ነው እንግዲህ እኛን ሲያታግለን የቆየና ችግር የነበረብንም ይሄ ነው። ስለዚህ ህዝብ በጠቅላላ ራሱን ካልጠበቀ በስተቀር መንግስት ይጠብቀኛል፣ እንዲህ ያደርግልኛል ተብሎ ህግ አለ፣ የህግ በላይነት ይከበራል ብሎ ለመጠበቅ አስቸጋሪ ነው። ይሄ ነው የቸገረን እኛ። እና አሁን ባልከው አካባቢ አባሎቻችን በሙሉ የትም ቦታ ኦሮሚያ ውስጥ መንቀሳቀስ የማይችሉበት ደረጃ ነው። እና አንድ ኦሮሞ ተነስቶ ንቅናቄ በሚጀምርበት ጊዜ ኦነግ ሸኔ ነው ተብሎ በሁሉም በሚዲያም በምናምንም ሁሉም መንግስትም ተራ ኦሮሞ ከሆነ ስለ ኦነግ ሸኔ የማያውቀው ሁሉ አንድ ጥፋት ሲያጠፋ ኦነግ ሸኔ ነው ተብሎ ይሄ ቅጽል ስም ተሰጥቶ ኦሮሞ የሚታሰርበት፣ የሚገደልበት፣ ካለ ህግ ካለ ምንም በታጣቂዎች የሚሞትበት ነው። እና እኛ ኦሮሚያ ውስጥ ያለው ዜጋ በሙሉ ይሄ በደል ሁሉ እየደረሰበት ነው። ስለዚህ የምናደርገው አቤት የምንለው ምንድነው? ለህዝባችን ነው። ህዝባችን አንድ ላይ ተባብሮ አንድነቱን ጠብቆ በተቻለ መጠን ይሄንን መታገል ነው። እኛ እንግዲህ ሰላማዊ ትግል ነው እያልን ነው አብረን። ይሄም እኮ ልናመጣ የምንችለው አማራ የራሱን ዘፈን ትቶ፣ ኦሮሞም የራሱን ዘፈን ትቶ ለዚህ ሀገር ምን ይበጃል ብሎ ቁጭ ብሎ መነጋገር ያስፈልጋል። እና አንዳንዶቹ የቀረውን ከዚህ በፊት የነበረውን ዘመን እናመጣለን ብሎ በየቦታው የምናደርጋቸው ልዩነቶች በሙሉ አይጠቅሙንም። Really የድሮውን ታሪክ የአፄ ምኒልክን ታሪክ አንስተን ስንፎክርበት ያ ሌላው ደግሞ የአፄ ምኒልክን በደል አንስቶ እስከ መቼ ድረስ ነው ሲቆርጠኝና እንዲህ ሲያደርገኝ ይኖራል እያል እኔና አንተ ዛሬ መስራት የሚገባንን ነገር አቁመን really ምንድን ነው የሚበጀው ለሀገሪቷ የሚለውን ቁጭ ብለን እንነጋገር። ተረት ተረቱን ትተን ቁጭ ብለን ይችን ሀገር ወደፊት ልናራምድ የምንችልና እኔና አንተ ይችን ሀገር እንዴት አድርገን ጥሩ የሆነች ሀገር አድርገን ህይወታችን እስካለ እግዚአብሔር የሰጠንን እድሜ አብረን በሰላም በፍቅር ለማሳለፍ ምን ማድረግ አለብን የሚለውን መነጋገር መቻል አለብን። ይህን ለመነጋገር በአንድነት ላይ መምጣት አለብን። የድሮን ታሪክ እያወራን ዛሬውን መስራት የሚገባንን ትተን ነገ የሚሆነው ነገር ይቀርብናል።
ጥሩ እንግዲህ አቶ ተሾመ በጣም ብዙ ብንነጋገር ደስ ይለኛል። በጣም ቁልፍ ቁልፍ ነገሮችን ነው ያነሱት። በእኔም በኩል የተለያዩ አመለካከቶች ይኖሩኛል። በተለይ የታሪክ ትርክትን በሚመለከት ብዙ ጊዜ ደግሞ በኦሮሞ ኤሊቶች በኩል የሚነሳው ነገር አህዳዊ የሚባለው የፖለቲካ አስተሳሰብ የድሮውን ለማምጣት ነው፣ የኃይለስላሴን ዘመን የመንግስቱን ዘመን የሚለው ነገር ትክክል አይመስለኝም። አህዳዊ ማለት ሪፐብሊክ ሆኖ እኮ ዲሞክራቲክ መሆን ይቻላል። ሪፐብሊክ እኮ ነው። አህዳዊ ማለት እኮ ሌላ ነገር አይደለም። ንጉስ የንጉስ መንግስት ይምጣ አይባልም። ያለም ሰው የፖለቲካ ፓርቲ ሰምቼ አላቅም። የ ethnic ፖለቲከኛነት ለዚህ አድርሶናል ብሎ የሚያምኑ የፖለቲካ ኃይሎች አሉ። እሱ ደግሞ መብታቸው ነው እንደዛ ቢያስቡ። ምክንያቱም ምክንያት ብለው አንድ ሁለት ሶስት አሁን ያጫረሰን ያለው ነገር የመጣው ትኩረታችን በብሔር ላይ በመሆኑ ነው። ፖለቲካችን ስሪቱ ራሱ በብሔር ላይ ስለሆነ ነው። በብሔር ላይ ከሆነ ዲሞክራሲ ልናመጣ አንችልም። ምክንያቱም እርስዎ የሚወክሉት ማህበረሰብ አለ፣ ኦሮሞ ነው። እኔ አማራ ነኝ። እኔ አማራን ወክላለሁ ብዬ ተነስቼ ተመርጬ በአማራ ለአማራ ህዝብ ለመስራት ነው ማደላው ማለት ነው። እርስዎም እንደዛው ለኦሮሞ ነው ማለት ነው። በአስተሳሰብ ከተለያየ በዚህ ይሄን እንጂ የትኛው የፖለቲካ ፓርቲ ነው የድሮ ስርዓት እንዲመጣ የሚታገል በኢትዮጵያ ውስጥ? አሁን ብዙዎቹ እንዲያውም ኢዜማ ለምሳሌ በአህዳዊነት ሲከሰስ እሰማለሁ። ኢዜማ በአህዳዊነት ሲከሰስ ግን ኢዜማ የፌዴራል ስርዓትን እንደሚቀበል በፕሮግራሙ ላይ አስቀምጠዋል። በርካታ የብሔር ፖለቲካን የሚቃወሙ የፖለቲካ ኃይሎች እርስዎ የሚያውቋቸው እነ ኢዴፓ፣ ህብር፣ ሌሎቹም የድሮዎቹም ከነ መኢአድ ጀምሮ ከነ አቶ ኃይሉ በነበረበት ጊዜ የእነርሱ ጓደኞች በነበሩበት ጊዜ ሁሉ የድሮ ስርዓት ናፋቂ ይባላሉ እንጂ በወያኔም በእናንተም የድሮ ስርዓት እንዲመጣ የመሬት ስሪቱን እኮ የታገለው ኦሮሞ ብቻ አይደለም። ይሄ ንጉሱ ሲወድቁ ማንኛውም progressive የሆነ አማራ፣ ኦሮሞ፣ ሌላውን ማህበረሰብ ነው እኮ የታገለው እንጂ የዚህኛው ነው ተብሎ ኢፍትሐዊ ነገር የድሮ አማራ ነኝ ብዬ ኢፍትሐዊነት ነገር የደገፈ ወጣት በጣም ጥቂት ነው። ከዚህ በፊት የንጉሳውያን ቤተሰቦች እኮ ናቸው አብረው መሬት ላራሹ እያሉ ሲጮሁ የነበሩት በተማሪው ንቅናቄ ጊዜ። ስለዚህ ችግሩ ፌዴራሊዝምን የሚቃወም የፖለቲካ ፓርቲ እስቲ አንድ ይጥሩልኝ። አንድ የድሮ ስርዓት ናፋቂ እየተባለ የሚለጠፍ ነገር በዚህ በኦሮሞ elite ኦች እና ብቻ በወያኔ ነው የጀመረው ይሄ ነገር የተሳሳተ ይመስለኛል። እኔ በጣም በፖለቲካ ፓርቲ አባልም ባልሆን በተለያዩ የፖለቲካ ድርጅቶች አማራ ነኝ፣ ተሳትፌያለሁ፣ በማገዝ ማለት ነው። በማገዝ እንደ አክቲቪስት በማገዝ ተሳትፌያለሁ። ማንኛውም የፖለቲካ ድርጅት አማራ ነኝ የሚል የድሮውን ስርዓት ለመመለስ ብሎ፣ የመንግስቱ ስርዓት እኮ ዲሞክራቲክ እና ሪፐብሊክ ነበር አይደለም? ዲሞክራቲክ ቢሆን ኖሮ እኮ ኦሮሞውም፣ አማራውም፣ ጉራጌውም፣ ሌላውም ትግሬውም አይከፋም ነበረ እኮ፣ መሳሪያ አንስቶ እኮ አይዋጋም ነበረ። ችግሩ የመንግስቱ ስርዓት ወይም የደርግ ስርዓት ሪፐብሊክ መሆኑ አልነበረም። ችግሩ ወታደራዊ አምባገነን መሆኑ ነው። እና ሁላችንንም ነፃ የሚያወጣ ነገር ይሄ ነው ብሎ ይከራከራል እንጂ የድሮውን ስርዓት ሊያመጡባችሁ ነው የሚል ማስፈራሪያ ትክክል አይመስለኝም። እንደው በእኔ ግንዛቤ በዚህ ጉዳይ ላይ ብዙ ልንነጋገር እንችላለን፣ በትርክቱም ላይ ብዙ ልንነጋገር እንችላለን። ግን አለቆቼ ሰዓት እያሳዩኝ ነው። ከሰጡኝ ሰዓት በላይ ሄጃለሁኝ። በዚህ እንቋጨው የዛሬውን ውይይት። አቶ ሙላቱ ለሰጡኝ አስተያየት በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እንደው እናንተ ሁሉን ነገር መንግስት ላይ ሳንጥል እስቲ እናንተ ከዚህ ከአንድነት ከሚባሉ ፓርቲዎች ጋራ ከሌሎች ፓርቲዎች ጋራ ተነጋገሩ። እስቲ መንግስትን ተወት አድርጉትና ተነጋገሩ። እንዴት አድርገን ነው ኦሮሞዎችን ብቻ አይደለም ሌሎችንም እስቲ ተነጋገሩ። ቁጭ ብላችሁ ምንድን ነው የምትፈልገው? እኔ የምፈልገው ምንድን ነው? አንተ የምትፈልገው ልዩነታችን ምንድን ነው? ተነጋገሩ። ብዙ ልዩነት አላይም። ሁሉም ነፃነት ይፈልጋል። ሁሉም ነፃነት ይፈልጋል። ሁሉም ፍትህ ይፈልጋል። ሁሉም ዲሞክራሲ ይፈልጋል። ሁሉም ግን ማንም ሰው ሌላውን undermine አድርጎ ለመኖር የሚሰራ ፓርቲ ኢትዮጵያ ውስጥ አለ ብዬ አላምንም። በአሁኑ ሰዓት ቢያስብም አይሳካም፣ አይሳካም፣
ይቅርታ አድርግልኝ፣
አይመለስም። አንድ የሚያደርገን
ይቅርታ አድርግልኝና ይኸውልህ አቶ አጥናፉ በጣም አመሰግናለሁ። አቋሜንም ስለገለጽክልኝ በጣም አመሰግናለሁ። ፌዴራሊዝም ይፈለጋል የጎሳ ነው ነው የምትሉት። ይሄ ነው እንግዲህ አንዱ ከአንተ ጋር የማያግባባን። ፌዴራሊዝም ፎርሙላው፣ አዎ ፎርሙላው ፌዴራሊዝም ነበርን። ድሮም በኃይለስላሴ ጊዜ ጠቅላይ ግዛቶች በሙሉ በፌዴራሊዝም ብሎ የሚሞግቱ አሉ። ይህን አይደለም። የሰዎች መብት፣ እኩልነት፣ በራሳቸው ቋንቋ የመጠቀም፣ ራሳቸውን በራሳቸው የማስተዳደር፣ ይሄንን በትክክል በቂጡ ካልታወቀ አሁን የምታወራቸው ነገሮች ሁሉ ከንቱ ናቸው። እና ኦሮሞ በራሱ ቋንቋ መተዳደር ይፈልጋል። ራሱን በራሱ ማስተዳደር ይፈልጋል። ይሄ ፌዴራሊዝም በ ethnic ፌዴራሊዝም
አቶ ሙላቱ፣ ኦሮሞ በኦሮሞ በራሱ ቋንቋ እንዳይናገር፣ ኦሮሞ ማንም በራሱ እንዳያስተዳድር የሚከራከር የፖለቲካ ድርጅት አለ ብዬ አላምንም። አንድ
ጥሩ የለም። አሁን የምታነሳቸው ነገሮች ሁሉ ያንን ነው እንግዲህ። ይሄ ሌላ ጊዜ ሌላ መድረክ ላይ ወጥተን ካልተነጋገርንበት ወደ 1987 በፊት ወደ ነበረው ሊመልሰን እየዳዳ ስለሆነ ከአሁኑ ይቺ ኢትዮጵያን የምታፈርስ ከእንግዲህ ወዲህ ኢትዮጵያ አብሮ ለመኖር እነ ሶማሌን እንዳናጣ፣ ኦሮሞን እንኳን ተውና እነ አፋሪን፣ ሌሎቹን ትግራይን ሁሉ እንዳናጣ በተቻለ መጠን ህብረ ብሔራዊ የሆነ ፌዴራሊዝምን ተከትለን ብሔሮች፣ ብሔር ብሔረሰቦች ራሳቸውን በራሳቸው የሚያስተዳድሩበትን፣ የራሳቸውን ቋንቋ በራሳቸው የሚያሳድጉበትን፣ እናንተ እኮ ለምን የሌላ ቋንቋ እንሰማለን እያላችሁ ነው። ኦሮሞ ቋንቋው በብሔራዊ ደረጃም የስራ ቋንቋ ይሁን ሲባል የሚሞግተን ማን ነው? ከሁሉ ከማንም በላይ አማራ ነው። Why ለምንድን ነው ኦሮሞ አይሆንም የሚለው? ክልሎች ለምን ይኖራሉ? ኦሮሚያ ብሎ የሚሟገት ማን ነው? አማራ ነው።
መስማማት እንችላለን።
ከሌላ ሁሉ
በአንድ ነገር መስማማት እንችላለን። ፕሮግራማችን ሰዓታችን ስላለቀ በአንድ ነገር የምንስማማው ምንድን ነው? የፖለቲካ ሀሳቤ አስተሳሰብ ልዩነት መኖሩ normal ነው፣ የሚጠበቅ ነው ማለት ነው። አሁን በእኔ ባቀረብኩት አስተሳሰብ እና እርስዎ በሚሉት አስተሳሰብ ልዩነት ቢኖር ይሄን ልዩነት ለማጥበብ እንሞክራለን፣ እንከራከራለን። ሳንችል ምንድን ነው የምናደርገው? የት ነው የምንሄደው? ህዝቡ ጋር አይደለም መሄድ ያለብን? ህዝቡ ጋር እኮ ነው የምንሄደው።
ህዝብ ጋር ነው።
ህዝብ ጋር ነው የምንሄደው። ይሄንን የሚሰጠን አዎ፣ ሪፈረንደም ይሄንን የሚሰጠን platform ካለ እኔና እርስዎ በሀሳብ ብንለያይም አንጣላም፣ አንጣላም።
ይፈርዳል።
ችግር የሚሆነው እርስዎ የሚያስቡትን በእኔ ላይ ለመጫን በኃይል ሲሞክሩ፣ እኔም እኔ የማስበውን በእርስዎ አስተሳሰብ ላይ ለመጫን በኃይል መሄድ ከሆነ፣ በሸር በምናምን መሄድ ከሆነ ችግር ነው። ይሄንን አይነት ስርዓት መገንባት፣ ዲሞክራቲክ የሆነ ስርዓት መገንባት ለሁሉም መፍትሄ ነው። ለብሔር ጥያቄው፣ ለ economic ፍትሃዊነት ጥያቄው፣ ለሌሎቹ ለቋንቋ ለሚሉት ጥያቄ፣ ለብዙ ነገር ለብዙ ነገር እንጂ ልዩነት ለምን መጣ አይባልም። ልዩነትማ ይኖራል። አለበለዛማ እንዴት ይሆናል? የትም ሀገር ልዩነት አለ። በሀገረ መንግስት ምስረታ ላይ በስነ ስርዓት እና በፍቅር ተሳስሞ አገር የመሰረተ ሀገር የለም በዓለም ላይ። ነበሩ ጉድለቶች በታሪክ ይኖራሉ። በየትኛውም ሀገር። እኔ በምኖርበት አሜሪካ ውስጥ 13 state ኦች ናቸው አሜሪካን የገነቡት፣ ያውቁታል ታሪኩ። ግማሹ ከሜክሲኮ የተነጠቀ ነው፣ ካሊፎርኒያ ምናምን። መጀመሪያውንም ራሱ አሜሪካ ሲመሰረት ራሱ Red Indian ኦችን አባሮ አጥፍቶ ነው። እና ግን አሁን ዲሞክራቲክ ሀገር ሆኖ ሁሉም እንኳን እና እዚህ ነዋሪው የዓለም ሕዝብ በሙሉ እየተሟሟተ እዚህ ይመጣል፣ ይኖራል፣ በሰላም ሰርተን እንኖራለን። እና እኔ እንግዲህ ከብዙ ሀገሮች ብዙ ነገር እንማራለን። እና ትልቁ ነገር ምንድን ነው? ከመጠፋፋት፣ ከመገዳደል ወንድማማቾች ደግሞ የትኛው ነው አሁን ኢትዮጵያ ውስጥ እያንዳንዱ ዘር ቢቆጠር ንጹህ፣ እዚህ ጋ ንጹህ ኦሮሞ ነኝ፣ እዚህ ጋ ንጹህ አማራ ነኝ፣ እዚህ ጋ ንጹህ ምናምን ነኝ የሚችል ማን ነው? Intermarried ሆኖ ተጋምዶ ደግሞ ዲኤንኤው እንትን ቢባል አምስት 10 ጎሳ እና ብሔር የሚወጣው ህዝብ ነው ያለው። እና ለማንኛውም ግን ውይይታችንን እንቀጥላለን። ለሰጡኝ አስተያየት በጣም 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 አመሰግናለሁኝ። በተቻለ መጠን ግን ማንሳት እየፈለኩ ያላነሳኋቸው አሉ በጊዜ እጥረት። እርስዎም አለ መናገር እየፈለጉ ነው ይገባኛል። ግን በዚህ በሰዓት እንገደባለን። ለዛሬው በዚህ እናብቃ። በጣም አመሰግናለሁ እንደገና።
አመሰግናለሁ።
ክቡራትና ክቡራን አድማጮቻችን፣ የዳብ ቲቪ ተከታታዮች፣ የዛሬውን ፕሮግራም በዚሁ እናበቃለን። አቶ ሙላቱ ገመቹን ከልብ እናመሰግናለን እንግዳችን ስለሆኑ። እንዲህ አይነት ውይይቶቹ መቀጠል አለባቸው። በአስተሳሰብ ብንለያይ እንኳን የአንድ ሀገር ሰዎች ነን። በአንድ መርከብ ላይ ነው ያለነው። አብረን ነው ከሰጠምን የምንሰጥመውና ህዝባችንም እያለቀ ያለው የሁላችንም ነውና ይሄ ነገር መቆም አለበት። ሰላም መምጣት አለበት። ብልጽግና መምጣት አለበት። ተነጋግረን ችግራችንን መፍታት አለበት። የደሃብ ቲቪ ዋናው ዓላማ ይሄ ነው እና የተለያዩ ሰዎችን ከተለያየ political አስተሳሰብ እንጋብዛለን። ከአማራ እንጋብዛለን። ከትግሬዎችም ካገኘን፣ ከ TPLF ካገኘን ሰው እንጋብዛለን እና ይሄንን እንድታውቁልን እንፈልጋለን። ስለተከታተላችሁን በጣም እናመሰግናለን። ያሲን, thank you very much. ጉሌድ።
I just want to give Ato Mulatu for the last word in Amharic, whatever he wants to say to the public.
የመጨረሻ የሚያስተላልፉት መልእክት ካለ ነው። ቢፈልጉ በአማርኛ፣ ቢፈልጉ በእንግሊዝኛ፣ አቶ ሙላቱ በፈለገው በሚቀለው።
Well, እንግዲህ ቅድም አንተ ብለሃል፣ ሀገራችን በከፍተኛ ደረጃ ውጥረት ላይ ነች። በሁሉም ደረጃ በኢኮኖሚም፣ ማነው በፖለቲካም፣ በኢኮኖሚም፣ በ social ም፣ በማንኛውም ረገድ already ከፍተኛ ችግር ላይ ናለን። እኛ ደግሞ ዜጎች እንደመሆናችን መጠን አንድነታችንን ጠብቀን ይችን ሀገር የግዴታ ለማቆየት ሁሉም የሀገሩ ሕዝብ በዚህ ጉዳይ ላይ ሊቆጭ ይገባል። ስለዚህ የሃይማኖት አባቶች፣ ሽማግሌዎች፣ የሀገር መሪዎች በጠቅላላው እኛ ሁላችንም እናልፋለን። ለተወሰነ ጊዜ ነው የምንኖረው።
ዜጎች ግን ለወደፊት ሰላም አግኝቶ የሚኖሩበትን መንገድ ተቀራርበን ተወያይተን ነገሮችን ሁሉ የምንቋጭበት መንገድ ቢፈለግ እያንዳንዱ ኢትዮጵያዊ በዚህ ላይ እንዲያስብበት አደራ ለማለት ነው የፈለግኩት። እግዜር ይስጥልኝ። አመሰግናለሁ።
በጣም እናመሰግናለን አቶ ሙላቱ ገመቹ።
Thank you.
He addressed a very important message in Amharic. Yasin, he calls for unity and dialogue of different communities and get out of this mess as quick as possible. That was his primary message.
Thank you very much.
Yeah.